ዝርክርክ አሮጊት ብላሻለች ሊያሹ ብላችሁ ንገሯት። የሚልክ ሰው አያወራም፣ ላኪና ሳይ ብላሻለች። እናንተ እኮ እዚህ እኮ ያላችሁት እኮ ዝሆኔ የምትመራችሁ የምትነዳችሁ በጎች እኮ ናችሁ። በዝሆኔ ጭንቅላት የምትመሩ ሰዎች እኮ ናችሁ። እንዴት እኔ እኮ ምን ያህል እንደወደቃችሁ እኮ የሚታወቀው እኮ ማለት ነው። እንዴት ነው ዝሆኔ እናንተን የምትመራችሁ? እናንተ ዝሆኔ ልታዟት ሲገባ በዝሆኔ የምትታዘዙ ሰዎች እኮ ናችሁ። ዝሆኔ ደስ ሲላት ለእናንተ አጀንዳ ሰጥታ እንደ ልቧ ታወራለች አይደለ? አይ አትስሚያቸው። ማን የኔ ፍቅር፣ እቺ ኩሽኩሽ አሮጊት ነው የምሰማት። ስንት የምሰማው ሰው አለ መሰለሽ? ኧረ ቲሊቾ ችግር የለውም የኔ ፍቅር፣ 100% ደረቴ ነፍቼ ነው የምነግርሽ። እንደዚህ ቀብረር ብዬ ማለት ቢሳካላት ሁሉንም ነገር ከማድረግ ወደኋላ አትልም፣ ግን አይሳካላትም። ለምን መሰላችሁ? ድሃ ናት። ድሃ ምንም የሌላት ሴት ናት። ገንዘብ ያላት ሴት ብትሆን ፈራት ነበረ። ገንዘብ የሌላት ሴት ስለሆነች እኔ ንቃታለሁ። Yeah guys, I swear ነው። ዝሆኔ ማለት ምላስ ብቻ ያላት ኪሷ ባዶ የሆነ ሴት ስለሆነች፣ ድሃ ደግሞ ሁሌ ያወራል እንጂ ምንም አባቱ አያመጣም ነው የሚለው። አንድን ሰው ለማስጠቃት ወይም ለማስጎዳት ስትፈልግ ገንዘብ ያስፈልጋል፣ ብር ያስፈልጋል፣ የምታዝበት ብር ያስፈልጋል፣ የምትመጻደቅበት ብር። ምን አላትና ነው እሷ? ያውም እሷ ለእኔ ኩርድሽ ልካ ልታዝ ማለት ነው። 5 ሳንቲ ሳይኖራት ፈሳ ቱልቱላ። እናንተን ትምራችሁ እና እናንተን ለእናንተ ታዘዟት። እናንተ አቤት ናም እያላችሁ ታዘዟት። እኔ እንደዚህ ነው የምላት። መጀመሪያ ኪስሽ ሙይ፣ ብር ይኑርሽ፣ ገንዘብ ይኑርሽ። እኔን ለማስጠቃትም ሆነ ለማስጎዳት ስታስቢ ገንዘብ ይኑርሽ። ገንዘብ ስለሌለሽ ድህነትሽን አምነሽ አርፈሽ ሚዲያ ላይ ለፍልፊ ብላሻለች ሊያሾ በሯት። Yeah፣ አመሰግናለሁ። ባይሆን እኔ አሁን ጀርመን ሀገር ስለማልፈልግ ነው እንጂ፣ ስለምን ትሰራልኛል ስለማልፈልግ ነው እንጂ ብፈልግ 5000 ዩሮ 10,000 ዩሮ ከፍዬ እሷን በጥፊ ማስመታት እችላለሁ። Yeah፣ ዝም ብዬ በጥፊ ምናምን ደርግሟት ምናምን አትወጣም። አይወጡም እኮ፣ ችግራቸው እኮ guys አይወጡም እኮ እነሱ ጌታን አይወጡም። ሀበሻ ያለበት ምናምን ምናምን እኮ አይሄዱም እኮ። ታይታችኋቸው ታውቃላችሁ? ሚዲያ ላይ ያሉት እነዚህ የሚመጻደቁት አይወጡም እኮ። ሀበሻ ያለበት ቦታ ላይ፣ ይሄ ህዝብ ያለበት ቦታ ላይ አይሄዱም። እንደዛ ቦታ ላይ ቂን ቂን እያለች ብትሄድ ዝም ብዬ 5000 ዩሮ በጥሼ ዝም ብለህ በጥፊ ምናምን አንዴ ብቻ ጫንባ አድርጋትና ይህ ከዚህ ቆሻሻ በላት ምናምን ብዬ ለአንዱ ብልክላት ነው። ይሄ ማን ነው የሚባለው? እንለያችሁ ጀርመን ሀገር አይኑን አበልዘውት normal ነው። ብር ከሰጣችሁ normal ነው መላ ማለት ፈልጊያችሁ ነው። እና ዝሆኔ ደግሞ ፈሪ ናት። ዝሆኔ international ፈሪ ናት guys። ዝሆኔ እኮ international ፈሪ ናት። እናቴ ትሙት international ፈሪ። አስባት ደግሞ አያት ደግሞ በጥፊ ሲመታ ያሳፍራል። ኃጢአት ነው የሚሆነው፣ ወንጀል ነው የሚሆነው። حرام عليك ሊያሹ፣ حرام عليك ብዬ ነው እንጂ ለእኔ እንደውም easy፣ ለእኔ እንደውም easy guys፣ በጥፊም በምንም easy። ሰላም ይሉሻል፣ hi ጂጂ ይሉሻል። ፈሳ ጠግበሽ ቢ እቤት ውስጥ ምግብ ምናምን የቤት አስቤዛ ግዢ፣ ለልጅ ልጆችሽ አውጪ፣ ያለሽን ብር ካለሽ አውጪ። ለየት ያለ ነገር ስሪላቸው። እንቁላል ቅቅል፣ እንቁላል ጥብስ፣ ሩዝ ነጭ እየሰራሽ አታዝያቸው ልጆቹ። ሌላ ነገር ውስጥ ከመሄድሽ በፊት፣ ሌላ ነገር ውስጥ ከመቀባጠርሽ በፊት ይሄን አድርጊ። የእናትነት ወጉን ያዢ። ከዛም እኛም respect እንሰጥሻለን። የቤትሽ ውስጥ ያሉትን አብልተሽ ሳታጠግቢ ዘና ሳታደርጊ ለእኔ ሞትና ድብደባ ታቅጃለሽ። መሀይም ደንቆሮ አሮጊት። ውይ ሆዴ፣ ውይ ሆዴ፣ ውይ ሆዴ! ስንቱን ችለን የኖርከው ከሷ ከዚህ ሴትየው ጋር። ምራዊን ጠይቂው በአንድ ስልክ ነው የሚሉሽ።
ንፍጣ ድሃ ሲያዝ ደስ አይልም። ድህነትሽን አውቀሽ ኑሪ አርፈሽ። ጡረታሽን እየበላሽ ዝም ብለሽ ኑሪ። እራስሽን እንደ ሀብታም ነው እንዴ የምታዩ? Guys፣ እዚህ መታችሁ ደግሞ የምታሽቃብጡ ሰዎች አላችሁ ወይ የምትሉ ምኑ ናችሁ ነው? ስሰድበኝስ ሰዎች መጥተው ሰላም ይሏታል ስትለኝስ ልበላት እንጂ ልቀጥቅጣት፣ ዝቅ ከፍ ዝቅ ከፍ ዝቅ አድርጌ guys ብስጭት ላርጋት። እኔ ብቻ ነኝ እኮ እሷን ማናደዳት ታውቃላችሁ። ቱቷለች እንዴ ጨልለሻለን አይደለም? ተይስዬ እንዴት ነህ? በጣም ነው እንዴ የጨለልኩት የኔ ፍቅር። ቱቱን ግቢ በሏት guys። ኬኳ ትበጠብጣለች ወይ? ልጄስ አንቺ ቡቱቱ ቆይ guys፣ ቱቱ ስልክ ይዛ ፊት ለፊቴ ትልብኛለች። አቤት አቤት፣ የእሷን ስልክ ልስማ። በእናትህ እናንተ የእንትናን ፎቶ ያረክን አውጣ። አስጠሉኝ በቃ እኮ እንዳለ እንዳለ እነዚህ ምናምን የሚባሉ ሲል እዛ እንዴት እንዳስጠላችሁ። Game ተጫውቶ አልጫወትም። የኔ ፍቅር አልቸገረኝም። ሲቸግረኝ game እጫወታለሁ። ብር ሲቸግረኝ እጫወታለሁ። አሁን አልቸገረኝም። መጣሁ guys፣ ቆይ አንዴ በሉ guys፣ እገባለሁ ተመለሽ ውጭ በሉ guys፣ እገባለሁ ተመለሽ ውጭ።